ወዳጃችን፣ የማዳጋስካር ወንድ ሆኖ መንገድ ዳር ቆሞ ጸጉርን እያፍተለተሉ እናቱ እሙዬ ቀሽቷ አይነት ቃላትን አላፊ አግዳሚዋ ጉብል ላይ እየወረወሩ፣ አይንን በጥቅሻ እያደከሙ፣ አሊያም ደግሞ አይዞሽ ከጎንሽ ነኝ አግዝሻለሁ አይነት ስልቶችን ተገን በማድረግ በዘመንኛው አነጋገር chick መጥበስ ዘበት ነው። በሀገረ ማዳጋስካር አንካዲዲሳ መንደር መገኛዋን ያደረገችን የቤት ሲሊዮ ማህበረሰብ ጉብል ልብ በፍቅር ለማሸፈት ታጥቦ ተቀሽሮ መገኘትም አንበሳ መግደልም ሆነ ጡንቻና ኪስን አፈርጥሞ መገኘት ዋጋ የላቸውም። በእሷ የፍቅር አይን ለመታየት የሚያበቃ ብቸኛው መንገድ እነሱ ዜቡ ብለው ከሚጠሯቸው በሬዎች ጋር ተታግሎ ማሸነፍና ማሸነፍ ብቻ ነው። እናም ይኸው በዚህ ምክንያት ማዳጋስካራውያኑ የቤት ሲሊዮ ማህበረሰብ ወጣቶች የነሸጊትን ልብ በፍቅር ለማንበርከክ ቦዳድሼ ካልጣልኩ ከሚል የበሬ ቀንድ ጋር እየተታገሉ ሻኛው ላይ ተንጠላጥለው ለመቆየት እየተፍጨረጨሩ ይኖሩ ከገቡ ጊዜያት ተቆጥረዋል። ከኮርማዎቻቸው ጋር የሚያደርጉትን ነጻ ትግል ማዳጋስካራውያኑ ሳቪካ ሲሉ ይጠሩታል። በእነሱ ቋንቋ የበሬ ሻኛ ላይ ተንጠላጥሎ መቆየት እንደማለት የሆነ ትርጉም ያለው ሳቪካ በዚህ ቀን በዚህ ዓመተ ምህረት ተጀመረ የሚል መረጃ ባይገኝለትም ተራርቀው ባሉ መንደሮች የሚኖሩት የቤት ሲሎ ማህበረሰቦች ከክፍለ ዘመን በላይ ለረዘመ ጊዜ እየተሰባሰቡ ሲተገብሩት እንደኖሩ ይወሳል። በማዳጋስካራውያን ዘንድ በሬ ቅዱስ እንስሳ ተደርጎ የሚታሰብ፣ ከምንም በላይ እንደ ትልቅ ሀብት የሚቆጠር በመሆኑም ፍቅርን ፍለጋ ተብሎ የሚዘወተረው ሳቪካ ላይ ክፉ ዕድል የገጠመው ሰው ይጎዳ ይሆናል እንጂ በሬ በምንም አይነት መልኩ ጉዳት እንዲደርስበት የማይደረግ መሆኑም የማዳጋስካሩን ሳቪካ በስፔንና በሌሎች ሀገራት ከሚከወኑ በሬ ተኮር ጨዋታዎች የተለየ አድርጎታል። አንድ የ27 ዓመት ወጣት ላጤ ነው። እንደ ላጤነት ያለ ምን መጥፎ ነገር አለ ሲል ሳያገቡ መኖር አስቸጋሪ መሆኑን የሚያስረዳው አንዲ ሚስት ማግባት እፈልጋለሁ፣ ምክንያቱም ቤተሰቦቼ ሕይወት መቀጠል አለበት ብለው ያምናሉ። ልጆች ከሌሉ፣ ዘር ከሌለህ የቤተሰብ ስም አብሮ ተቀብሮ ከምድረ ገጽ ይጠፋል ሲል ይናገራል። እናም በዚህ ምክንያት አንዲ አደገኛ መሆኑን የሚያውቀውንና እሱ በሚኖርበት አካባቢ እንኳን የ50 ሰዎችን ሕይወት የቀጠፈውን ሳቪካ ሊሳተፍበትና ከበሬ ጋር እየተታገለ ትርኢቱን በቦታው ተገኝታ የምትታደም አንዲት ጉብል ልብ በፍቅር ለማንበርከክ ቆርጦ ተነስቷል። የማዳጋስካራውያኑ የበሬ ነጻ ትግል ጨዋታ ሕጉ ቀላል ነው። ከኮርማው ጋር ሊታገሉ የሚገቡት ወጣቶች በኮርማው ሳይወጉና መሬት ላይ ሳይወድቁ ሻኛው ላይ ተንጠላጥሎ መቆየት በማህበረሰቡ ዘንድ የጀግንነት ማዕረግን የሚያስቸር ሲሆን የኮረዶች አይን ማረፊያ መሆንንም ያጎናጽፋል። ጨዋታው የሚያበቃው ደግሞ አትድረሱብኝ አልደርስባችሁም ብሎ የሚዋጋ የሚራገጠው በሬ ደክሞት በሉ እንዳሻችሁ እንግዲህ ማለት ሲጀምር አሊያም ደግሞ የተጎዳ ሰው ሲኖር ብቻ ነው። በተረፈ ወጣት ወንዶች የበሬ ሻኛ ላይ ተንጠላጥሎ ለመቆየት ሲዳክሩ፣ እነ ቆንጂት ደግሞ ጥግ ጥጋቸውን ይዘው ብረት መዝጊያ ባል የሚሆናቸውን ጀግና ይመርጣሉ ማለት ነው። ወኔያቸውንና በበሬው ሻኛ ላይ ለመንጠላጠል የተጠቀሙትን ስልት እያየን ነው አድናቆታችንን የምንቸራቸው ስትልም ሳቪካን ለመታደም የተገኘችው ጉብል አስተያየቷን ሰጥታለች። ከበሬ ጋር የምታገለው ታዋቂ ለመሆንና ከኮረዳዎች ጋር ለመተዋወቅ ነው የሚለው አንዲ የበሬ ሻኛ ላይ ተንጠላጥሎ የመቆየት ግቡ ቢሳካለትም እነ ቆንጂትን የማሽኮርመሚያ ጊዜ አላገኘምና ለዛሬ ሚስት የማግኘት ውጥኑ ሳይሰምርለት ተመልሷል። ነገር ግን የዛሬው ድሉ ነገ በሌላ የሳቪካ ስነ ስርዓት ላይ ኮረዶቹን እንደ ልብ ቀርቦ በድፍረት እንዲያወራ ያግዘዋልና በቅርቡ ትዳር እንደሚሰምርለት እርግጠኛ ሆኗል። ወዳጃችን፣ ነገሩ የማዳጋስካር ትዳር አሳር ሳያስብል እንደማይቀር እርግጥ ቢሆንም እርሶስ እንዴት ያዩታል? እንኳንም የቤት ሲሊዮ ሰው አልሆንኩ፣ ሚስት ባይገባ ለምን ጥንቅር ብሎ አይቀርም፣ ገና ለገና ሚስት አገኛለሁ ብዬ የበሬ ቀንድ ሲሳይ ሆኜ ብቀመጥ ትዳሩ ምኑም ቀርቶ ጉድ ሆነ የለ እንዴ ከሚሉት ጎራ ኖት ወይስ እንኳን ለዘሙዬ ለአንገተ ብርጭቆ ሰው ይደበደባል ማንቆርቆሪያ ሰርቆ እንዳለው አዝማሪ ሸጊትን ለማግባት የትኛውም አይነት መስዋዕት መከፈል አለበት ይላሉ?